ሰላም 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 ሰላም! የተከበራችሁ የጽናት ራዲዮ በዩቲዩብ አድማጮችና ተመልካቾች እንደምን ሰንብታችሁልኛል? የዛሬ የጽናት ራዲዮ በዩቲዩብ ፕሮግራም እነሆ ጀመረ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትሆኑ የዘወትር ግብዣችን ነው። ፕሮግራማችንን subscribe፣ like፣ share በማድረግ እንዲሁም ለበርካቶች ይደርስ ዘንድ ማጋራታችሁንና የጽናት ራዲዮን በከፈትነው GoFundMe account መደገፎን አይዘንጉ። የሱዳን ጦር አርማጭሆ ገላል ውሃ የተባለች አካባቢን በከባድ መሳሪያ ደበደበ። በትግራይ ጦርነት የተፈጸሙ የጦር ወንጀሎችንና የሰብአዊ መብቶች ጥሰትን የሚያጣራ መርማሪ ኮሚሽን ወደ አዲስ አበባ ሊያመራ ነው። ወንድም ሕዝብ የሆነው የሱዳን ሕዝብ አንድም ችግር እንዲገጥመው አንፈልግም። ታጋይ ጌታቸው ረዳ። ለዛሬ የጽናት ራዲዮ በዩቲዩብ አጫጭር ወሬዎች ናቸው። የሱዳን ጦር ከኢትዮጵያ ጋር በሚወዛገብበት አልፋሽጋ ግዛት ውስጥ ቁልፍ ቦታዎችን ከኢትዮጵያ ሰራዊት አስለቅቆ መቆጣጠሩን ሮይተርስ ዘግበዋል። የሱዳን ጦር ከአልፋሽጋ፣ ጀበል ካላ፣ አል ላባን የተባሉትን ቦታዎች በከባድ የጦር መሳሪያና በጦር አውሮፕላኖች በመደብደብና መጠነ ሰፊ ጥቃት በመፈጸም በረካት የተባለና ተስፋ አዳው የተባሉ ኮረብታዎችን እንደተቆጣጠረ ሮይተርስ ዘግበዋል። አድማጮቼና ተመልካቾቼ፣ አሁን በደረሰን መረጃ መሰረት የሱዳን ጦር በአማራ ክልል ምዕራብ ጎንደር ዞን ምዕራብ አርማጭሆ ወረዳን ገላል ውሃ የተባለች አካባቢን በከባድ መሳሪያ ሲደበድብ ውለዋል። በትግራይ ጦርነት የተፈጸሙ የጦር ወንጀሎችንና የመብት ጥሰቶችን የሚያጣራ የተባበሩት መንግስታት ድርጅት መርማሪ ኮሚሽን ወደ አዲስ አበባ ለመግባት ፈቃድ ማግኘቱን የፈረንሳዩ ዜና ወኪል ኤኤፍፒ ዘግበዋል። ይህ የተባበሩት መንግስታት ድርጅት የሰብአዊ ምክር ቤት በኢትዮጵያ በትግራይ ጦርነት የተፈጸሙ የጦር ወንጀሎችንና የመብት ጥሰቶችን የሚመረምር ቡድን አባላትን የሰየመው በመጋቢት ወር ነበር። አድማጮቼና ተመልካቾቼ፣ በወቅቱም የብልጽግና መንግስት ዓለም አቀፍ ምርመራ እንዲቋቋም የተላለፈውን ውሳኔ እንደማይቀበለውና አንዳንዶች የሰብአዊ መብቶች ጉባኤን ለፖለቲካ ዓላማ ማራመጃነት ሲጠቀሙበት ማየቱ እንዳሳዘነው ገልጾ የመርማሪ ኮሚሽን የማዋቀር እርምጃው በኢትዮጵያ የውስጥ ጉዳይ ለመግባት የሚደረግ ሙከራ መሆኑን በመጥቀስ እንደማይቀበለውና ምንም አይነት ትብብር እንደማያደርግ አስታውቆ ነበር። አድማጮቼና ተመልካቾቼ፣ የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት በትግራይ ጦርነት የተፈጸሙ የዓለም አቀፍ የሰብአዊ መብቶች፣ የስደተኛ ሕጎች፣ የጦር ወንጀሎችና ሌሎች ጥሰቶችን ለማጣራት ነው ኮሚሽኑን ያቋቋመው። በሐምሌ ወር አጋማሽ ላይ ወደ አዲስ አበባ የመሄድ እቅድ እንዳላቸው የኮሚሽኑ አባል የሆኑት ስቲቨን ራትነር ለፈረንሳዩ የዜና ወኪል ተናግረዋል። የሀገረ ትግራይ ኮማንድ አባልና የህወሓት ቃል አቀባይ ታጋይ ጌታቸው ረዳ ለትግራይ ቴሌቪዥን በወቅታዊ ጉዳዮች ላይ ጋዜጣዊ መግለጫ ሰጥተዋል። በፌዴራሉና በትግራይ መንግስት መካከል ሊጀመር የታቀደውን ድርድር በተመለከተ የአብይ አስተዳደር በሰላም እንፍታ ወደሚል ደረጃ ላይ መምጣቱ ከነሙሉ ችግሩ እንደ አዎንታዊ እርምጃ መወሰድ አለበት የሚል አቋም አለኝ ሲሉ የገለጹት ታጋይ ጌታቸው ረዳ የሱዳን ጦርን በተመለከተ የኢትዮጵያው የውጭ ጉዳይ መግለጫ የሱዳንን እጅ ይዞ ያመጣቸው አሸባሪው ህወሓት ነው የሚሉና ሌሎችም የተዘበራረቁ መግለጫዎችን አስቂኝ ብለውታል። ቀጠሉ ታጋይ ጌታቸው ረዳ። ኢትዮጵያ አሁን ባለችበት ቀውስ አኳያ ይህንንም ጉዳይ በሰላም ብቻ ብትፈታ ይመረጣል። ያ ካልሆነ ግን ሀገሪቱን ወደ ለየለት ጥፋትና ብጥብጥ ከመውሰድ ውጭ ሌላ ጠቀሜታ አለው ብለን አናምንም።
የሱዳን ህዝብ ለዘመናት የትግራይ ህዝብ በተቸገረበት ጊዜ ሁሉ ቤቱን ከፍቶ ውለታ የዋለ ወንድም ህዝብ ነውና አንድም ችግር እንዲገጥመው አንፈልግም። ይሄ ግልጽ መሆን አለበት ብለዋል ታጋይ ጌታቸው ረዳ። ምዕራብ ትግራይ በሙሉ በህግና በህገ መንግስቱ መሰረት የትግራይ አስተዳደር አካል ነው ያሉት ታጋይ ጌታቸው ረዳ የኢትዮጵያን ህልውና ለማረጋገጥ የሚፈልግ ስርዓት ካለ የኢትዮጵያን ችግሮች ሁሉ በሰላማዊ መንገድ ለመፍታት ዝግጁነት ሊኖረው ይገባል። ከትግራይ ጋር የሚደረግ ድርድር ሌሎችን ለማንበርከክና ጊዜ ለመግዛት ታስቦ የሚደረግ ከሆነ ግን አይሰራም ሲሉ መክረዋል። ተመልካቾቼና አድማጮቼ፣ የትግራይ ኮማንድ አባልና የህወሓት ቃል አቀባይ የሆኑት ታጋይ ጌታቸው ረዳ ለትግራይ ቴሌቪዥን በወቅታዊ ጉዳዮች ላይ የሰጡትን ጋዜጣዊ መግለጫ በትግራይ ቴሌቪዥንና በጽናት ራዲዮ ዩቲዩብ ቻናል ላይ ሙሉውን ማድመጥ የምትችሉ መሆኑን እንገልጻለን። የጽናት ራዲዮን በዩቲዩብን አጫጭር ወቅታዊ ወሬዎችን በማድመጥ አብራችሁን ስለቆያችሁ እናመሰግናለን። እውነት ያሸንፋል። አርቲስት ሰለሞን ተካልኝ መሐሪ ነኝ።